በርሜል ቅዱስ ጊዮርጊስ ተዘጋ።
በርሜል ቅዱስ ጊዮርጊስ ጸበል ተዘጋ። እንደምታዩት የካቲት 14 2017 ዓ.ም የተጻፈ ደብዳቤ ነው። ዛሬ ይሄንን በማቀርብላችሁ ሰዓት ላይ የምንገኘው የካቲት 20 ላይ ነው የምገኘው።
Fake ህይወት ኑሬ አላውቅም።
በህይወቴ fake ሆኜ አላውቅም። ድሃ ሆኜ አውቃለሁ፣ ቸግሮኝ ያውቃል፣ ተርቤ አውቃለሁ፣ ተከድቼ አውቃለሁ፣ ጨንቆኝ ያውቃል። Fake ሆኜ ግን እኔ አላውቅም።
ብፁዕ አቡነ መልከ ጼዴቅ ሲያስተምሩ
በጣም እድለኛ ነው። ሲቀጥል ደግሞ ተማሪዎችም እድለኛ ናቸው። በብፁዓን አበው ሊቃነ ጳጳሳት መማርን የመሰለ ትልቅ መታደል የለምና።
ራስን መቀጥቀጥ።
በመቁጠሪያ ራስን መቀጥቀጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ አይደለም።
የተወደዳችሁ ውድ ቤተሰቦቻችን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ሰላም እግዚአብሔር ባላችሁበት ቦታ ሁሉ ይብዛ። ውድ ቤተሰቦቻችን like አድርጉ። Like ኣችሁ በጣም እያነሰ ነው። እስቲ እንደውም ዛሬ 1000 ማየት ፈልጋለሁ። ሁላችሁም like በማድረግ ጀምሩልኝ እያልኩኝ በቀጥታ ወደ መረጃዎቻችን አመራለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ድንግል ማርያም ውዳሴ ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ ውድ ቤተሰቦቻችን? ሰላም እግዚአብሔር ባላችሁበት ቦታ ሁሉ ይብዛ። በቀጥታ ወደ መረጃችን እናምራለን። ዲያቆን ዘላለም ታየ።
ቅርብ የሆኑ ሰዎች ካጠገባችን ሲለዩም የማንነት ቀውስ አንድ ሰው ሊመጣበት ይችላል። እንዲህ እንደምታስቡት በነገራችን ላይ ቀላል አይደለም። ምን እንደመጣችሁ፣ ከየት እንደመጣችሁ፣ ወዴት እንደምትሄዱ አለማወቅ፣ በቃ እኔ ነኝ ብላችሁ የምታስቧቸውን ብዙ ነገሮች ዋጋ ብዙ ሰው የማይሰጠው ስለሚያውቀው ልክ የጠፋበት ጊዜ ላይ ምንም ነገር አለማወቅ ደረጃ ላይ ግን ሲደርስ በጣም ከባድ ነው። ስለ ራሳችን ያለን መረዳትና ማወቅ አንደኛ ከእግዚአብሔር ጋር ፍጹም እንደማይነጻጸር እወቁ። ቅዱስ ጳውሎስ ስለ ራሱ ያለው እውቀት አሳዳጅ እንደሆነ ነው። እግዚአብሔር ግን ስለ ቅዱስ ጳውሎስ ያለው እውቀት ግን ምርጥ ሐዋርያ፣ ምርጥ ዕቃ ማድረግ ነው። ቅዱስ ጴጥሮስ ስለ ራሱ ያለው እውቀት ማንም እንኳን ቢክደው እሱ ግን ምን እንደማያደርገው፣ እውነታው ግን እግዚአብሔር ስለ ቅዱስ ጴጥሮስ አይቶት ይሄ ነው ማንነት ያለው ግን ከአንድም ሶስት ጊዜ አላውቀውም ብሎ ምን ያደረገው። ስለዚህ እውነት እግዚአብሔር ጋር መጠጋት ማንነትን ያሳውቃል አያሳውቅም? በደንብ አድርጎ ነው የሚያሳውቀው። ስለዚህ ማንነታችንን ብዙዎቻችን የማናውቀው ከእግዚአብሔር ውጪ ለማወቅ ስለምንሞክር በጣም ራሳችንን እንክባለን። ሰው ሰው ፊት ራሱን ቢክብ ያምርበታል። ምክንያቱም ስለማንተዋወቅ ልንል እንችላለን። እንዴት አንድ ሰው ከእግዚአብሔር ፊት ትዕቢተኛ፣ እንዴት አንድ ሰው ከእግዚአብሔር ፊት ቆሞ ልብን፣ ኩላሊትን፣ ሐሳብን አሁን ያለንበትን ሳይሆን ነገ ልንሆንበት የምንችለውን ከሚያውቀው ፊት ሆኖ ራሱን ማዋረድና መጣል ይከብደው? ኃጢአትና ክፋት ጎሎ እኛ መጨመር እንደሚያስፈልገን ለዚች አልጫ ለሆነችው ዓለም አልጫ ሆኖ መጨመር እኮ በጣም ኪሳራ ነው። ጌታችን ግን በወንጌል የዮሐንስ ወንጌል ምዕራፍ 15 ላይ ተናግሯል። ክርስቲያኖች ከዓለም የተገኙ ግን ከዓለም ያልሆኑ ናቸው። ቀላል የሚባል ሰው እኮ አይደለም። ምን አለ ክርስቲያን ባልሆንኩኝ የሚል፣ ምግብ እያየ፣ አበላል እያየ፣ አጠጣጥ እያየ፣ ቤት ንብረት፣ ሀብት፣ መኪና እያየ መሆኔ ምን ተረፈኝ ብሎ የሚጠይቅ ሰው ሰምቷችሁ አታውቁም? እኛም እኮ እንላለን። እግዚአብሔር እያንዳንዱን ክርስቲያን ከዓለም አውጥቶ ወደ ቤተ ክርስቲያን የሚያስገባው አውጥቶት መልሶ ገብቶ ሌሎችን ማውጣት እንዲችል ለዓላማ ተመርጠን እንደገባን አናውቅ። በቃለ እግዚአብሔር ሕይወት ውስጥ ተመላልሰን የሆነ ኃላፊነት የሚጠበቅብን እንደሆነ ስናውቀው እንደናገጣለን። እኔ ለእንደዚህ አይነት ነገር እኔ ማነኝ እንላለን። እና ይሄ ጤናማ የሆነ እኔ ማነኝ የሚል ጥያቄ አይደለም። በነገራችን ላይ ቅዱስ ጳውሎስን የአይሁድ ሸንጎ ላይ ክርስቶስ ሊለውጠው ይችል ነበር? አይችል? ይችላል። ለምን እንዲወጣ አስፈለገ? አንዳንድ ቦታዎች ማንነታችሁን በስነ ስርዓት እንዳታዩባቸው ሊያደርጉ የሚችሉ ቦታዎች ስላሉ ካለንባቸው ቦታዎችና እግዚአብሔርን እንዳናውቃቸው ከሚያደርጉ ነገሮች ወጥተን እግዚአብሔርን ወደሚያውቁት ቦታዎች ሰዎች መገስገስ ካልጀመርን ድረስ እንዴትስ ጌታ ይታየናል?
ዘላለም ታዬ ስለ ማንነት ቀውስ ነው በስፋት የተናገሩት። እንግዲህ ቃለ ሕይወትን ያሰማል። ሊቀ ሊቃውንት ስምዐኮነ መላክ ይቀጥላሉ።
ክረምት ቢያንስ እንኳን ለእኛ ለቆሎ ተማሪዎች ብትሰጡን ምን አለ፣ ልጆቻችሁን ብናስተምራቸው የቆሎ ትምህርት ቤቱን ሕይወት ቢያዩት ቢያድጉበት። እውነት ለመናገር በተግባር የታየ ነገር በመጽሐፍ ከተነበበና በቃል ከተነገረ በጣም የተሻለ ነው። እኔም የማስታውሰው በልጅነቴ ምን እንደሆነ አባቴ ቄስ ነው፣ የቆላ ቄስ ማለት ነው። ይህ ማለት ደሞዝ የማይከፈለው ብዙ እውቀትም የሌለው ግን ቤተክርስቲያን ሌሊት በገዛ ፈቃዱ ደወል ሳይደወልለት ተነስቶ ሄዶ ደሞዝ ይቆረጥብኛል አለቃ ያየኛል ሳይል ሄዶ የሚያገለግል ማለት ነው። እና በጣም ቆላ ስለነበረ ሀገራችን እንትንም አለ፣ ይሄ አውሬ አለ። ይሄ አዝመራውን ምንድነው ሰብል ነው የሚባል በከተመኛ ቋንቋ ምን እንደሆነ አላውቅም፣ ግን ብቻ ግን እሱን የሚበላ አሳማ ከርከሮም ይባላል በሀገራችን። እና ሰዓታት ይቆማል፣ አብሬው ቆማለሁ፣ እሄዳለሁ። እኔ መቆም አልችልም፣ ሕፃን ነኝ፣ ግን አብሬው እሄድ ስለነበረ ተኛለሁ እዛው። እና ሰዓታቱን ብቻውን ስለነበረ የሚቆመው የሆነ ቦታ ላይ ያደርሰውና ሰዓታቱን አውሬ ደግሞ እህሉን እንዳይበላበት ድምፅ አሰምቶ ለመምጣት መብራት ያበራልኝና እዛ ቁጭ በል መጣሁ ብሎኝ ይሄዳል። አውሬውን ደግሞ አባሮ ተመልሶ መጥቶ ደግሞ ሰዓታቱን ይቀጥላል ማለት ነው። አሁን ይሄ እኔ ውስጥ ስራ ከሚሰሩ ነገሮች ትልቁ ይሄ ነው። ይሄ ማለት ምንድን ነው? የሚታዩ ነገሮች ቤታችሁ ውስጥ ለልጆቻችሁ የምታሳዩቸው፣ ልጆቻችሁ አብነት ትምህርት ቤት ውስጥ ገብተው ከካህናት ጋር ውለው የሚያዩት ነገር፣ ገዳማት ውስጥ ገብተው የሚያዩት ነገር የማይረሳ ሆኖ ለዘላለም ሲጠብቃቸው የሚኖር እሱ ነው ለማለት ነው። እና ልጆቻችሁንም እንዲያው ገዳም ብታከርሟቸው፣ ማጠናከሪያ ትምህርት እያላችሁ ባታፈዟቸው መልካም ነው ብዬ ከተክል ተማሩ እንጂ እንዴ ተክል እኮ ውሃ ሁልጊዜ ስለተለቀቀበት አይደለም የሚለመልመው። ሁልጊዜ ውሃ የሚፈልግ ባህር ዛፍ ብቻ ነው፣ እሱም ፍሬው አይበላም። እና የውሃ ማጠጫ ጊዜ አለ ራሱን ይቻላል። እግዚአብሔር ይስጥልኝ።
እንዲሁም የኔታ ገብረ መድኅን እንየው እንዲሁም ዲያቆን ህሊና በለጠ በአንድ ላይ በመሆን የነበረው የማህበረ ቅዱሳን ላይ የተካሄደው ሐዋርያዊ ሕይወት ላይ ነው ያስተላለፉት። ልጆቻችሁን በክረምት ቢያንስ እኛ ጋር አምጧቸው፣ እኛ እስቲ እናስተምሯቸው ብለዋል። ራስን መቀጥቀጥ፣ በመቁጠሪያ ራስን መቀጥቀጥ እንግዲህ እናውቃለን። በሉ ቀጥቅጡ ምቱ ምናምን ይባላል እና ያንን ጋር በተገናኘ መጋቢ ሃይማኖት መምህር ምትኩ አበራ ፍጹም ስህተት ነው መቁጠሪያ ራስን መቀጥቀጥ ይላሉ። እንከታተል።
በመቁጠሪያ ራስን መቀጥቀጥ ወይም በመቁጠሪያ ራስን መግረፍ፣ በቀጥታ ቪዲዮ ከፍታችሁ ማየት ትችላላችሁ። መቁጠሪያ ብላችሁ ዩቲዩብ ላይ ራስን መቀጥቀጥ ነው የሚሉት እነሱ። ስትቀጠቅጡ ተጠንቅቃችሁ ቀጥቅጡ ራሳችሁን ነው የሚሉት። በጣም በሚያሳዝን መልኩ ማለት ነው። ስትቀጠቅጡ ስስ ልብስ አድርጉ ይሏቸዋል። ስትቀጠቅጡ ነጠላ እንዳታደርጉ ይቀደድባችኋል ይሏቸዋል። በጣም በሚያሳዝን መልኩ በመቁጠሪያ ራስን መቀጥቀጥ ማለት ምን ማለት ነው? በመቁጠሪያ ራስን መቀጥቀጥ እንዴት ይታያል? ሁለት ነገሮችን ብቻ ነው የምናገረው። አንደኛ፣ በመቁጠሪያ ራስን መቀጥቀጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ አይደለም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ አይደለም ማለት የእህት አብያተ ክርስቲያናት አስተምህሮ ነው ማለት አይደለም። የቤተክርስቲያን አስተምህሮ አይደለም በአጠቃላይ ማለት ነው። አንድ ምእመን በመስቀል ሊጠበቅ ይችላል። መስቀል ሊሳለም ይችላል። በመስቀል እንኳን ራሱን መቀጥቀጥ አይችልም። መስቀል አንስቶ ራሱን በራሱ መቀጥቀጥ አይችልም። መስቀል የካህኑ ነው። በካህኑ እጅ የምንባረክበት ስለሆነ ማለት ነው። አንገታችን ላይ የምናደርገውን መስቀል ማተብ እንኳን ካህኑ ነው ባርኮ የሚያስርልን የሚያደርግልን። በቤተክርስቲያን ስርዓት ነው ማተብ የሚታሰረው በራሱ ማለት ነው። ስለዚህ አንድ ምእመን በመስቀልም ቢሆን እንኳን ራሱን አይባርክም። ስለዚህ በመቁጠሪያ ራስን መቀጥቀጥ፣ ራስን መባረክ የቤተክርስቲያን ስርዓት አይደለም። አንድ ካህን በመቁጠሪያ ሊባርከን አይችልም፣ ራሱ ካህኑ እንኳን እኛ ማለት ነው። ሁለተኛ፣ ሰይጣን በመቁጠሪያ አይወጣም። ሰይጣን የሚወጣ በመቁጠሪያ አይደለም፣ በመስቀል ሊወጣ ይችላል። በግላችን ደግሞ በጾም፣ በጸሎት፣ በንስሐ ሰይጣንን ማስወጣት እንችላለን። በመስቀል ሰይጣን ይወጣል፣ የታወቀ ነው። ለምሳሌ መጽሐፍ በማቴዎስ ወንጌል ምዕራፍ 17 ቁጥር 21 ላይ ይህ አይነት ግን ከጸሎትና ከጦም በቀር አይወጣም ይላል። ይህ አብሮ አደግ ጋኔን ከጾምና ከጸሎት በስተቀር አይወጣም ይላል። በመጾም፣ በመጸለይ፣ በመስቀል በመባረክ፣ ንስሐ በመግባት፣ በመጠመቅ፣ ወደ ካህናት አባቶቻችን ጋር በመሄድ በትክክል ማለት
እንግዲህ ያው ልማድና ክርስትና በሚል በቀንዲል ሚዲያ የሚዘጋጀው መርሃ ግብር ላይ አንዱ ይሄ ነው። በጣም ሰፋ አድርጎ ነው የነገሩን። ብፁዕ አቡነ መልከ ጼዴቅ የጉራጌ ሀገረ ስብከት ሊቀ ጳጳስ እናውቃቸዋለን አይደለ? እንግዲህ ወልቂጤ ላይ እንግዲህ ቴዎሎጂ ተቋቁሟል፣ መንፈሳዊ ኮሌጅ ማለት ነው። በዛ መንፈሳዊ ኮሌጅ ላይ ሲያስተምሩ ያለው አንድ ፎቶ ወጥቶ ሲጋራ ነበር። እንከታተል።
ሰላም ተወዳጆች፣ በያላችሁበት ሰላም እግዚአብሔር ይብዛላችሁ። አንድ ነገር ላካፍላችሁ ነው የመጣው። በጣም ደስ ያለኝን ነገር copy link፣ share፣ repost አይለያችሁ። እንግዲህ እዚህ ጋር የምትመለከቷቸው ብፁዕ አቡነ መልከ ጼዴቅ የጉራጌ ሀገረ ስብከት ሊቀ ጳጳስ ናቸው። እንግዲህ ብፁዕነታቸው በቅዱስ ዜና ማርቆስ መንፈሳዊ ኮሌጅ በወልቂጤ ከተማ ላይ በሚገኘው ኮሌጅ ውስጥ የ pastoral theology ትምህርት እያስተማሩ ይገኛሉ። እንግዲህ ኮሌጁ ከሚሰጣቸው ኮርሶች መካከል አንዱ የሆነው pastoral theology ወይም ትምህርተ አበ ነፍስ የምንለውን ኮርስ በእንግሊዘኛ ማለት ነው ብፁዕ አቡነ መልከ ጼዴቅ ኮርስ ይዘው ለተማሪዎቹ ያስተምራሉ ማለት ነው። ይህን በብዛት የምንመለከተው በአሃት አብያተ ክርስቲያናት ነበር። ዛሬ ግን የኛ ብፁዓን አባቶችም ደግሞ class ገብተው በዚህ ደረጃ ሲያስተምሩ ከመመልከት በላይ በጣም የሚያስደስት ነገር የለም። ልቤን እርፍ ያልኩበት ምስል ነው የተመለከተው። ልጁም በጣም እድለኛ ነው። ሲቀጥል ደግሞ ተማሪዎችም እድለኛ ናቸው። በብፁዓን አበው ሊቃነ ጳጳሳት መማርን የመሰለ ትልቅ መታደል የለምና ብፁዕነታቸው ትልቅ አርአያ የሚሆኑ፣ በጣም ትጉህ፣ የማይደክማቸው፣ በጣም የተማሩም ጭምር አባት ናቸው። ደገኛ አባት ናቸውና ለብፁዕነታቸውም እድሜና ጤና ያድልልን። ተማሪዎችም እድለኛ ናቸው። ኮሌጁም እንደዚሁ ቅዱስ ዜና ማርቆስ መንፈሳዊ ኮሌጅን ያስፋልን። በአንጻሩ ደግሞ እንዲህ አይነት መሰል ነገሮች ተለምደው በቤተክርስቲያን እንድናይ እግዚአብሔር በቸርነቱ ይርዳን። Copy link፣ share አይለያችሁ።
ብፁዕ አቡነ መልከ ጼዴቅ በረከታቸው በሁላችን ላይ ይደር። በእውነት በጣም ትጉና ደገኛ አባት ናቸው። ቸግሮኝ ያውቃል፣ ተርቤ አውቃለሁኝ፣ ጨንቆኝ ያውቃል፣ fake ሆኜ ግን አላውቅም። በጣም የሚገርም፣ የተረዳሁበትን መንገድ ስለወደድኩት እንካተል።
በህይወቴ fake ሆኜ አላውቅም። ድሃ ሆኜ አውቃለሁ፣ ቸግሮኝ ያውቃል፣ ተርቤ አውቃለሁ፣ ተከድቼ አውቃለሁ፣ ጨንቆኝ ያውቃል። Fake ሆኜ ግን እኔ አላውቅም። የማልኖረውን ነገር አላወራውም። ገብተዋል። ለምን ብቻዬን እሆናለሁ? አየህ፣ ካሜራ በሌለበት ሰዓት እኔና እግዚአብሔር ብቻ እንገናኛለን። በዛ ሰዓት ላይ የህሊናዬ ድምፅን ማጣት አልፈልግም።
በጣም እቺን ስለወደድኳት ነው ለእናንተ ያቀረብኩላችሁ። Fake ሆኜ አላውቅም ማለት ያው ሰው በተለያየ የህይወት አጋጣሚ ብዙ ነገሮች ይገጥሙናል። መራብ፣ መጠማት፣ መቸገር፣ ማዘን፣ መደሰት፣ ብዙ የመከራ ጊዜያት፣ ብዙ አስጨናቂ የማይታለፉ የሚመስሉ ነገሮችን አሳልፈን ሊሆን ይችላል እና በእነዚህ ሁሉ ዓለም ውስጥ በእነዚህ ሁሉ መጥፎ በሚባሉ ታሪኮች ውስጥ አልፈን ሊሆን ይችላል። ማንኛውም ሰው ሊያልፍ የሚችለው ነገር ነው። ግን ሕሊናን የሚያቆሽሽ፣ ፈጣሪን የሚያርቅ፣ ነገያችንን የሚያኮሰምን፣ የሚያጠፋ ነገር ግን ካደረግን ወይም ደግሞ fake የሆነ ህይወት የምንኖር፣ የምናስመስል፣ እግዚአብሔር የሚጸየፈውን ነገር ነገሩን ለማለፍ ብቻ የምናደርግ ከሆነ ነገ የምንከፍለው ነገር ቀላል አይደለም እና fake ሆኜ አላውቅም ያለበት መንገድም በጣም ስለወደድኩት ነው። ማለት እግዚአብሔርን አታልየው አላውቅም፣ ሕሊናዬን አቆሽሼው አላውቅም። ግን ሁሉንም የችግር ጊዜያት አሳልፌያለሁ። ምክንያቱም ሕሊና ባዳ ነው ይባላል አይደለ? ዝም ሲል ነው ሕሊና የሚጮኸው። ልክ ያ ውስብስቡ ጊዜ፣ ያ የጨለማው ጊዜ፣ ያ አስጨናቂ ጊዜ አልፎ ልክ ልተኙ ስትሉ ቁጭ ባላችሁበት ሰዓት ሕሊና ስራውን ይሰራል። ያ የጭንቀቱ፣ የድካሙ፣ የሩጫው ጊዜ አልፎ እረፍ ስትሉ ሕሊና ማሰብ ይጀምራል፣ ማንቃት ይጀምራል። ያኔ ያ ሕሊና ቆሽሾ ከሆነ፣ ያ ያደረጋችሁት ነገር ሰላም የሚነሳችሁ ከሆነ መጥፎ ነው። Fake ህይወት እኛ ኑሮ ኑሬ አላውቅም፣ እግዚአብሔርን አታልዬ አላውቅም ያለበትን መንገድ ስለወደድኩት ነው። እናንተስ እንዴት ነው አኗኗራችሁ? እንዴትስ ነው የተረዳችሁት? Fake ህይወት ነው የምትኖሩት ወይስ አይደለም? ለእናንተ ተውኩኝ። በርሜል ቅዱስ ጊዮርጊስ ቤተክርስቲያን ያ ቦታ የጸበሉ ቦታ ተዘጋ የሚሉ ወሬዎች የተሰሙ ይገኛሉ። እስኪ እንከታተል። አርአያ መካሻ።
በርሜል ቅዱስ ጊዮርጊስ ጸበል ተዘጋ። እንደምታዩት የካቲት 14 2017 ዓ.ም የተጻፈ ደብዳቤ ነው። ዛሬ ይሄንን በማቀርብላችሁ ሰዓት ላይ የምንገኘው የካቲት 20 ላይ ነው የምገኘው። ደብዳቤው ሲጻፍ ለጤናና ለደህንነት እንዲያመች ተጨማሪ መጠለያና የውሃ ሌሎችም ስፍራዎች ስለሚያስፈልጉ፣ መሰረተ ልማቶች ስለሚያስፈልጉ ተብሎ ነው የተዘጋው። ቃል በቃል ላንብብላችሁ ለሚመለከተው ሁሉ። ደብዳቤው የተጻፈው ሎጎ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምዕራብ ጎንደር ሀገረ ስብከት ጽሕፈት ቤት ይላል። ለሚመለከተው ሁሉ የጸበል አገልግሎት ሁኔታን ስለማሳወቅ፣ በሀገረ ስብከታችን በቋራ ወረዳ ቤተ ክህነት ስር የሚገኘው የበርሜል አሸዋ ማዶ ቅዱስ ጊዮርጊስ ጸበል ቦታ ለተጠቃሚዎች ምቹ ጤንነትና ደህንነታቸው በተጠበቀ መልኩ አገልግሎት ይሰጥ ዘንድ በጸበሉ ቦታ ላይ አሁን ካለው ተጨማሪ መጠለያ፣ የውሃና የመሳሰሉት መሰረተ ልማቶችን መስራት ተገቢ ሆኖ አግኝተነዋል። ስለዚህ ማንኛውም ወደ ጸበሉ ቦታ ላይ የምትመጡ ምዕመናን፣ ምዕመናት ከሚመለከታቸው አካላት ጋር በመሆን የመጠለያ፣ የውሃና የመሳሰሉት መሰረተ ልማቶችን እስከምንሰራ፣ ማለትም ከየካቲት 13 ወደ ኋላ አንድ ቀን ሄዶ ማለት ከየካቲት 13 ቀን 2017 ዓ.ም እስከ መጋቢት 19 ቀን 2017 ዓ.ም ድረስ ጸበሉን በጊዜያዊነት አገልግሎት የማይሰጥ መሆኑን አውቃችሁ ከተጠቀሰው ቀን በኋላ እንድትመጡ እየገለጽን በቤተ ክርስቲያኑ የሰበካ ጉባኤ ጽሕፈት ቤትም በትእዛዙ መሰረት እንድታስፈጽሙ በቅጂ የታዘዘ መሆኑን እናሳውቃለን ይላል። ይህን ደብዳቤ የጻፉት እግዚአብሔር ስራችንን ይባርክ ብለው ሊቀ አእላፍ አባ ኃይለ ማርያም ሲሳይ፣ አባ ኃይለ ማርያም ያሳይ የምዕራብ ጎንደር ሀገረ ስብከት ዋና ስራ አስኪያጅ ይላል። ቅጅ የተጻፈላቸው ለመስሪያ ቤታችን ቁጥጥር ክፍል፣ አገልግሎት ክፍል፣ ለስብከተ ወንጌል ክፍል፣ ለሰበካ ጉባኤ ማዕከል ክፍል፣ ለምዕራብ ጎንደር አስተዳደር ዞን ጽሕፈት ቤት፣ ለምዕራብ ጎንደር ጤና መምሪያ፣ ለገንዳ ውሃ፣ ለታች ቋራ ወረዳ ቤተ ክህነት ጽሕፈት ቤት፣ ለታች ቋራ ወረዳ አስተዳደር ጽሕፈት ቤትና ለጤና ጽሕፈት ቤት እንዲሁም ለአሸዋ ማዶ ቅዱስ ጊዮርጊስ ቤተክርስቲያን ሰንበት ጉባኤ ሰበካ ጉባኤ ጽሕፈት ቤት በርሜል በሚል ተጽፏል። ቅጂዎቹን ያነበብኩላችሁ ያለ ምክንያት አይደለም። እኔ በአካል በሄድኩበት ወቅት ላይ ጸበል ተዘጋ፣ አይቻልም፣ ጸበል ማስጠበቅ አይቻልም ተባለ። ጸበሉ የማይጠመቅበት ምክንያትን የነገሩን ምን መሰላችሁ?
የአካባቢው የሚገኝ የጤና ቢሮ ደብዳቤ ጻፈላቸው። የቋራ የጤና ወረዳ ጽሕፈት ቤት። ከዛን ጸበል ለምንድን ነው የሚዘጋው ብለን ጠየቅን። እኔ በአካል ባለሁበት፣ ምዕመናን ባሉበት በአካል ጠየቅን። ይኸው ፎቶውን ተመልከቱ፣ የተሰበሰብንበትን። እኔ በነበርኩበት ሰዓት ጠየቅን። በነገራችን ላይ ከአረብ ሀገር፣ ከአውሮፓ፣ ከአሜሪካ፣ ከአፍሪካ ውስጥ፣ ከኢትዮጵያ ከተለያዩ ክፍሎች ፈውስ ለማግኘት፣ በረከት ፈውስ ለማግኘት እዛ ስፍራ ላይ የማይሄድ ህዝብ የለም። ከተለያየ ቦታ ነው የሚመጣው። ከተለያየ ዓለምም ከተለያየ ቦታ ይመጣል። ስለ ጸበል የሚያውቁት ጸበል ቦታ ላይ ስፍራ ላይ ስላሉ ሰዎች ከጸበልተኛው የተሻለ የሚያውቅ የለም፣ የሚያውቅ የለም። ይሄ ደብዳቤ ለጤና ጽሕፈት ቤት ሲጻፍ ጤና ጽሕፈት ቤት ከዚህ በፊት እኔ በነበርኩ ጊዜ ደብዳቤ ጽፎ ጸበሉን ዝጉት ብሎ ነው የጻፈው። እኔ ሃይማኖትን እምነትን ለሚመሩት የሃይማኖት መሪዎች ጥያቄ ያቀረብኩላቸው። ያቀረብንላቸው ጥያቄ ምን መሰላችሁ? በወቅቱ እውነት በደብዳቤ ከዘጋው ጤና ቢሮ መንፈስንም በደብዳቤ ያውጣልን ብዬ ጠየቅኳቸው።
ጋዜጠኛ አርአያ መካሻ ነው ይህንን ሀሳብ ያነሳው። ደብዳቤውንም እንደነበረው እንደሚከተለው አስደምጦናል። በቀጣይ እንግዲህ በዚህ ጉዳይ ላይ ሌሎች መረጃዎችን ለእናንተ የምናስደምጥ እንደሚሆን ከወዲሁ ለመግለጥ እንወዳለን። የአብይ ጾም እንግዲህ ሁለተኛ ሳምንት ላይ እንገኛለን። ቅድስት ይባላል። ስለ ቅድስት ምን ያህሎቻችሁ ታውቃላችሁ?
እስክንችል ድረስ ተሰውሮ መስራትን እንልመድ። አሁን የእኛ ችግር ገና እንደመጣን የለመድናትን መዝሙር፣ የተለማመድናትን መዝሙር አጥንተን መድረክ መውጣት ነው የምንፈልገው። የሸመደድናቸውን ጥቅሶች ይዘን ካልሰበክን ብለን ነው የምናስቸግር። ስራችን ካልተገለጠ እኮ ሰይጣን እኛን ሊፈታተነን የሚችልበት ወይም ስራ ካልጀመርን ሰይጣን እኛን ሊፈታተነን የሚችልበት ምንም አይነት ምክንያት የለውም ማለት ነው። መማርን እኮ በእውነት ወገኖች እንደ አገልግሎት ስለማንቆጥረው ነው እንጂ ሰይጣን የማያውቃት ተደብቀን የምንጸድቅባት አገልግሎት ብትኖር ቃለ እግዚአብሔር መማር እኮ ናት። አውደ ምሕረት ላይ ቆሞ እንደ መስበክ ያለ ፈተና የሚጠራ ነገር አለ። ግን ሁላችንም ወደዛ መውጣት እንፈልጋለን አይደል? በታይታ ውስጥ መሆን እንፈልጋለን። ካልቻል እስክንችል ድረስ እንዳንወጣ። በጥቅም ምክንያት የገዛቸው በጣም ብዙዎች ናቸው። ለራሳቸው እያደሉ የተገዙ በጣም ብዙዎች ናቸው። ከሰይጣን የሚያንስ ደካማ የለም ካወቅንበት፣ ከእግዚአብሔርም የሚበልጥ ደግሞ ኃያል የለም። ሳትጎለብቱ ትዳር አትመስርቱ፣ ሳትጠነክሩ፣ መንፈሳውያን ሳትሆኑ፣ በደንብ ሰይጣንን ድል ለመንሳት ሳትደራጁ አትጀምሩት። እንግዲህ ባለፈው በቀጠርነው መሰረት ነው የተገኘነው። ዛሬ ባለፈው ሳምንት እንዴት አያችሁት? የባለፈው ትምህርት ጥሩ ነበር። እንግዲህ ዛሬ ደግሞ የዛሬውን የሚቀጥለውን ሳምንት ትምህርት እናያለን ማለት ነው። አሁን የምንጀምረው ትምህርት ወይም ደግሞ አሁን የምንጀምረው ሳምንት አምላካችን መድኃኒታችን ኢየሱስ ክርስቶስ የጾመው 40ው ጾም የሚጀምርበት ወቅት ነው። ጾም ቅድስት ወይም ደግሞ ሰሙነ ቅድስት ምንላት ሳምንት ናት አሁን የምትመጣው። በጠቅላላው ጾም ቅድስት ተብላ ትጠራለች። የመድኃኒታችን ኢየሱስ ክርስቶስ ጾም፣ ጾመ ሁዳዴ የምንለው ማለት ነው። ጾም ቅድስት ተብላ ትጠራለች። ለምን? የተለየች የከበረች እና የተመሰገነች ጾም ለማለት ነው። ጾም ቅድስት ብለን እንጠራታለን። ከዚህ የተነሳ እንደውም ሳምንቱ ራሱ ቅድስት የሚል ስያሜ ተሰጥቶት በቤተ ክርስቲያናችን ሰንበቴ ቅድስቴ እንተ አዕረፍኩ እምኵሉ ግብሬ፣ ከስራዬ ሁሉ ያረፍኩባት፣ የመረጥኳት፣ የለየኋት፣ ያከበርኳት ሰንበት እያልን በቤተ ክርስቲያናችን በዚህ ዕለት የምንዘምረው ዝማሬ ያንን የሚያነሳሳ ነው የሚሆነው ማለት ነው። እና ሊቃውንቱ ይህን ጾም ምን ይሉታል? ጾም ቅድስት ዘእግዚእነ አምላክነ መድኃኒነ ኢየሱስ ክርስቶስ ብለው ይጠሩታል ማለት ነው። የመድኃኒታችን ኢየሱስ ክርስቶስ የተለየ ጾም ወይም ደግሞ የከበረ ጾም፣ የከበረች ጾም ማለት ነው። ይህንን ጾም ነው እንግዲህ ዛሬ የምንይዘው። እስከ መጨረሻው ድረስ እንድንጸና፣ በታዘዝነው መሰረት እንድንጾም ኃይል አርያማዊት፣ ኃይል ሰማያዊት ወይም ኃይል እግዚአብሔር በሁላችንም ላይ ትደርብን። እንግዲህ በዚህ ሳምንት ከሚነሱ ጥያቄዎች ወይም ደግሞ ከሚነሱ ሀሳቦች መነሳት ያለባቸው ትምህርቶች ብለን የምናነሳቸውን ነው የምናነሳው። እንደሚታወቀው ይህ ጾም አምላካችን መድኃኒታችን ኢየሱስ ክርስቶስ ከተጠመቀ በኋላ ሳይውል ሳያድር ወደ ገዳመ ቆሮንቶስ ሄዶ የጾመው ጾም ነው። ለ40 ቀናት አልበላም፣ አልጠጣም፣ ከቆመም አልተቀመጠም፣ አላረፈም። በትጋት ይህንን ጾም እንደፈጸመ በታሪክ ተመዝግቧል። በወንጌልም ላይ ተጽፏል። በማቴዎስ ወንጌል ምዕራፍ 4 ከቁጥር 1 ጀምሮ፣ በማርቆስ ወንጌል ምዕራፍ 1 ላይ፣ ከዮሐንስ ማን ነው ከሉቃስም ወንጌል ምዕራፍ 4 ላይ ስንመለከት እንደምንረዳው ማለት ነው።
ይህን ጾም አምላካችን መድኃኒታችን ኢየሱስ ክርስቶስ በጾመው ጊዜ የሆኑ ነገሮች ወይም የተከሰቱ ነገሮችን ነው የምናነሳው ዛሬ ማለት ነው። በመጀመሪያ ግን ጌታ ለምንድን ነው የጾመው የሚለውን ነገር እኔ አንደኛው ሊቃውንቱ አባቶቻችን እንደነገሩን ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመው እረባበት እጠቀምበት ብሎ አይደለም። ይሄ ማለት ምን ማለት እንደሆነ ልንገራችሁ። ሙሴ ቢጾም ሕግ ተቀብሎበታል አይደል እንዴ? ኤልያስም ቢጾም ከአክዓብ ከኤልዛቤል እጅ የሚያመልጥበት መሰዊያውን መልሶ የሚሰራበት ሕግ ነው ጾም አይደለ? ሌሎችም ነቢያት ቢጾሙ ክርስቶስ ይወርዳል ይወለዳል ለሚሉት ትንቢታቸው ይሰምርላቸው ዘንድና እግዚአብሔር ያንን ቀን ያመጣላቸው ዘንድ የመዳንን ቀን በመናፈቅ የጾሙት ጾም ነው፣ ሌሎቹ ቢጾሙ ማለት ነው። መድኃኒታችን ኢየሱስ ክርስቶስ የመዳንን ቀን ይናፍቅ ዘንድ ድህነት የሚያስፈልገው ሆኖ አይደለም። እንደ ሌሎቹም ቅዱሳን ደግሞ ከእግዚአብሔር ዘንድ የሚቀበለውን አንዳች ቃል ኪዳን ኖሮት አይደለም። አሮጌውን ሕግ የተቀበለው ሙሴ በጾም እንደሆነ ሁሉ አዲሱን ሕግ የሚሰራልን ኢየሱስ ክርስቶስ በጾም በጸሎት ተቀብሎ እንዳልሆነ ግልጽ ነው። ምክንያቱም የሕግ ባለቤት ነው እና እሱ ሕግን ተቀብሎ የሚሰራልን ሳይሆን የሕግ ባለቤት ስለሆነ ነው እንደዚያ የምንለው ማለት ነው። እና ለምን ጾመ ብለን ስንናገር አንደኛው ለአባቶቻችን ጾምን ያስተማራቸው እሱ እንደሆነ ወይም ጾም መለኮታዊ ሕግ እንደሆነ እንረዳ ዘንድ ነው። ነቢያት ሲጾሙ አይተናቸዋል።
የተወዳችሁ ቤተሰቦቻችን የዛሬ የቪዲዮ መረጃዎቻችን ይህን ይመስላሉ። መረጃው ለመላው ዓለም እንዲዳረስ ሁላችሁም like እና share ማድረጋችሁ እንዳይዘነጋ እያልኩኝ እሰነባበታለሁኝ። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ።